ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። የሀጫሉ ሁንዴሳን 38ኛ ዓመት የልደት በዓልን አስመልክቶ በርካታ ሰዎች በስሙ ፋውንዴሽን እንዲገነባ ጠየቁ። የሀጫሉ ሁንዴሳ 38ኛው ዓመት የልደት በዓል በሰበታ ቀሮ ጠቤይ ትምህርት ቤት ከበጎ አድራጎት ስራ ጋር በዛሬው ዕለት ተከብሯል። የልደት ዝግጅቱ በሀጫሉ ባለቤት የተመራ ሲሆን በስፍራው ተማሪዎች፣ አድናቂዎቹና ወዳጆቹ ተገኝተዋል። ይህ በእንዲህ እንዳለ ልደቱን አስመልክቶ ከተነሱ ሀሳቦች መካከል የሀጫሉን ስራዎች በቋሚነት የምንዘክርበት ፋውንዴሽን መገንባት አለበት የሚለው ይገኝበታል። ይህ ሀሳብ በማህበራዊ ሚዲያ ጭምር በተደጋጋሚ የተነሳ ሲሆን የተቋም ግንባታው የሀጫሉን ስራዎችና ታሪክ በተገቢው መልኩ ከትውልድ ወደ ትውልድ ለማስተላለፍ ይረዳል ተብሏል። የሀጫሉ ባለቤት ከዚህ ቀደምም የሀጫሉን መታሰቢያ ዝግጅት በአምቦ የበጎ አድራጎት ስራ በማዘጋጀት ማሳለፏ ይታወሳል። በመሆኑም በሀጫሉ ስም አንድ ተቋም ቢገነባ ስራውንና ታሪኩን ከመዘከር ባሻገር በስሙ የሚደረጉ የበጎ አድራጎት ስራዎችን በተቀናጀ መልኩ ለማከናወን ይረዳል ተብሏል። የኦሮሞ ነጻነት ሰራዊት በሰሜን ሸዋና ምስራቅ ሸዋ አካባቢዎች በብልጽግና ጦር ላይ በወሰደው እርምጃ ድል መቀዳጀቱን ገለጸ። የሰራዊቱ የመካከለኛው እዝ እንደገለጸው በሰሜን ሸዋ ዞን በደራ፣ በምስራቅ ሸዋ ዞን በቦሴት ወረዳዎች በብልጽግና ጦር ላይ በወሰደው እርምጃ በርካታ ወታደሮችን ከጥቅም ውጭ ማድረጉንና የተለያዩ የጦር መሳሪያዎችን መማረኩን ገልጿል። በሰሜን ሸዋ ደራ ወረዳ ጬካ ከተማ የብልጽግናን የጦር ካምፕ በመውረር በርካታ ወታደሮችን መማረኩንና የጦር መሳሪያዎችንም መማረኩን ገልጿል። በዚህ ወረዳ ባቡ ተብሎ በሚጠራ አካባቢ በተካሄደው ጦርነት የኦሮሞ ነጻነት ሰራዊት 45 የብልጽግና ወታደሮችን መግደሉን፣ የ13 መማረኩንና 45 ማቁሰሉን ገልጿል። በተመሳሳይ ሁኔታ በምስራቅ ሸዋ ዞን ቦሴት ወረዳ የኦሮሞ ነጻነት ሰራዊት በርካታ የብልጽግና ወታደሮችን ከጥቅም ውጪ በማድረግ ድል ማስመዝገቡን አብራርቷል። ሰራዊቱ ጉዞ ወደ ፍንፍኔ ብሎ ዘመቻ ከከፈተ ወዲህ ብልጽግና ዘመቻ ምኒልክ በማለት በኦሮሞ ሕዝብ ላይ እያካሄደ ያለውን ጦርነት በመመከት የጠላትን እቅድ እያከሸፈ መሆኑን ገልጸዋል። የኢትዮጵያ ሕዝብ ያለው አማራጭ በሰላም መኖር ወይም መበታተን እንደሆነ የቀድሞ የሴቶች ሕፃናትና ወጣቶች ሚኒስቴር ሚኒስትር ፍልሰን አብዱላሂ ተናገረች። በአብይ አህመድ በሚመራው ካቢኔ ውስጥ የሴቶች ሕፃናትና ወጣቶች ሚኒስቴር ሚኒስትር የነበረችው ፍልሰን አብዱላሂ የኢትዮጵያ ሕዝብ ያለው አማራጭ በሰላም አብሮ መኖር ወይም መበታተን እንደሆነ ተናግራለች። ስልጣኗን በገዛ ፈቃዷ ለመልቀቅ የወሰነችው በአብይ አህመድ አገዛዝ ላይ የነበራትን እምነት በማጣቷና ከህሊናዋ ጋር የሚጋጭ ስራን ለመስራት ፈቃደኛ አለመሆኗን በምክንያትነት የምጠቅሰው ፍልሰን በትግራይ የጅምላ አስገድዶ መደፈር ወንጀል መፈጸሙን በስልጣን ላይ በነበረችበት ጊዜ የሰራችው ጥናት እንደሚያመለክት ከዋሽንግተን ፖስት ጋር በነበራት ቆይታ ገልጻለች። በተጨማሪም በብልጽግና አገዛዝ የህፃናት ወታደሮች ምልመላ እንደተፈጸመም ተናግራለች። ይህንኑ ሪፖርት በስልጣን ላይ በነበረችበት ጊዜ ለህዝብ ይፋ ለማድረግ አስባ የነበረ ቢሆንም ሌሎች ባለስልጣናት ቀይ መስመር አትለፊ በማለት በትግራይ ለተፈጸመው ወንጀል የትግራይ ኃይሎችን ብቻ ተጠያቂ እንድታደርግ እንደነገሯትም አብራርታለች። ፍልሰን አብዱላሂ ትመራ በነበረው ሚኒስቴር መስሪያ ቤት ውስጥ የነበሩትን የትግራይ ተወላጆች በሙሉ የስራ ፈቃድ ሰጥታ ለጊዜው ከስራ ገበታቸው እንድታሰናብታቸው በብልጽግና ከፍተኛ አመራሮች ቢነገራትም አለመስማማቷን ገልጻለች። ይህ በእንዲህ እንዳለ የሚገባውን ስፍራ ሳያገኝ በጭቆና ውስጥ ለብዙ ዓመታት ከኖረው የሶማሌ ማህበረሰብ በመውጣቷ አሁን በግጭት ውስጥ ያሉት አካላት ህመም ይገባኛል የምትለው ፊልሰን፣ ምንም ቢሆን ከዚህ በኋላ የሚፈጠረውን ህመም ለማስቀረት ለሰላም እድል መስጠት የተሻለ መፍትሄ መሆኑን ተናግራለች። አሸባሪው የብልጽግና ስርዓት በኦሮሞ ህዝብ ላይ እየፈጸመ ያለውን የሽብር ድርጊት የሚያጋልጥ የትዊተር ዘመቻ ከቀኑ 11 ሰዓት ጀምሮ በመካሄድ ላይ እንደሚገኝ የዘመቻው አስተባባሪዎች አስታወቁ። በ2021 ዓ.ም. በኦሮሚያ የተፈጸመው የጅምላና የተናጠል ግድያዎችንና የሽብር ድርጊቶችን የሚያጋልጠው የትዊተር ዘመቻ ከህፃናት አንስቶ እድሜያቸው በ90ዎቹ ውስጥ የሚገኙ አዛውንቶች በብልጽግና የጸጥታ ኃይሎች መረሸናቸውን ያብራራል። አብይ must go በሚል እየተካሄደ ያለው የትዊተር ዘመቻ የከረዩ አባገዳዎችን የጅምላ ርሸና በወሎ፣ በወለጋ፣ በመካከለኛው ኦሮሚያና በሌሎች የኦሮሚያ አካባቢዎች እየተካሄደ ያለውን ሽብርተኝነት የሚያጋልጥ በመሆኑ ሁሉም ሰላም ወዳድ ወገኖች በዘመቻው እንዲሳተፉበት የዘመቻው አስተባባሪዎች ጥሪ አቅርበዋል። የብልጽግና አገዛዝ የብሔራዊ ምክክር ሂደቱን አስቀድሞ አጨናግፎታል ተባለም። የብልጽግና አገዛዝ የብሔራዊ ምክክር ሂደቱን አስቀድሞ ማጨናገፉን በጉዳዩ ላይ አስተያየታቸውን እየሰጡ ያሉ ሰዎች እየተናገሩ ይገኛሉ። ለአብነትም ይህንን ጉዳይ አስመልክቶ ከኦሮሚያ ሚዲያ ኔትወርክ ጋር ቆይታ የነበረው አቶ ልደቱ አያሌው የብሔራዊ ምክክር ሂደቱ የስምምነትና የድርድር ውጤት ካልሆነ የትም አይደርስም ብለዋል። ለዲሞክራሲ ዋናው ቁልፍ ነገር ሂደቱ ነው ያለው ልደቱ፣ በቅርቡ ይደረጋል የተባለው የብሔራዊ ምክክር ሂደት አሳታፊ፣ አካታችና ግልጽ ስላልሆነ ብሔራዊ ምክክሩ ሳይጀመር ተጨናግፏል ማለት ይቻላል ሲል አክሏል። እንዲሁም በሰላማዊም ሆነ በትጥቅ ትግል ላይ ያሉት አካላት እና የፖለቲካ እስረኞች የማይሳተፉበት ከሆነ ብልጽግና፣ ኢዜማና አብንን የመሳሰሉ አብረውት እየሰሩ ካሉት የፖለቲካ ፓርቲዎች ጋር ፓርላማ ውስጥ መወያየት ይችላል ብለዋል። የልደቱ ሐሳብን የሚጋሩ አስተያየት ሰጪዎችም ብልጽግና ከሂደቱ እስከ ውጤቱ የሚቆጣጠረው ብሔራዊ ምክክር በፍጹም የኢትዮጵያን ችግር ሊፈታ አይችልም፣ ይልቁንም ችግሩን ያባብሰዋል በማለት ስጋታቸውን ገልጸዋል። ብሔራዊ ምክክሩ የእውነት ዘላቂ ሰላም ለማምጣት ሳይሆን የምዕራባውያንን ጫና ለመቀነስ ያለመ ነው ያሉት አስተያየት ሰጪዎች ደግሞ ጦርነትና ግጭት ውስጥ ያሉት አካላት የማይካተቱ ከሆነ ምክክሩ የምዕራባውያኑን ጫና የመቀነስ አቅምም የለውም ብለዋል። በተጨማሪም ልደቱ ባነሳው ሀሳብ በመስማማት ብሔራዊ ምክክሩ ሁሉንም አካታች ሆኖ ወደ ሽግግር ሂደት የማይሄድ ከሆነ ችግሩን በተሟላ ሁኔታ አይፈታውም በማለት አስተያየታቸውን ሰጥተዋል። በተመሳሳይ ሁኔታ በኦሮሚያ ለተፈጸመው ርሸና፣ ሽብር፣ ግድያ፣ እስራትና ወከባ በዋናነት ተጠያቂው አብይ አህመድ መሆኑ መታወቅ አለበት ተባለም። በኔዘርላንድስ የኦሮሞ ማህበረሰብ ተወካይ ነስሩ ሁሴን በማህበራዊ ሚዲያው ላይ ባሰፈረው ጽሑፍ አብይ አህመድ ገዳዮችን፣ ዘራፊ ማፊያዎችን መርጦ የሾመው የራሱን የስልጣን ጊዜ ማራዘም እንጂ የኦሮሞን ሕዝብ ብሶትና ሰቆቃ አልታየውም ብለዋል። ላለፉት 3 ዓመታት በኦሮሚያ ለተፈጸመው የጅምላ ግድያዎች፣ የሽብር ድርጊቶችና ዘረፋዎች አብይ አህመድ አሳምሮ ያውቋል ብሏል አክቲቪስቱ ነስሩ ሁሴን። በማከልም የኦሮሚያ ልዩ ኃይልና ፖሊሶች የኦሮሚያ እስረኞችን ታፍነው ከታሰሩበት እስር ቤት አውጥተውና ከመንገድ ጠልፈው በመያዝ በስውርና በአደባባይ ሲረሽኑ፣ በየጫካው ሲጥሉና የአውሬ ሲሳይ ሲያደርጉ ከአብይ አህመድ እውቅና የተሰወረ አይደለም ብለዋል። አክቲቪስት ያያ በሽር በበኩሉ ወንጀለኛው ኦፒዲዮ የህዝቡን የነጻነት ትግል አቅጣጫ ለማስቀየር የሲሚንቶና የጫት ሌቦች እያሉ ከፍተኛ ባለስልጣናቱ የተወዛገቡበትን አጀንዳ አዘጋጅቷል ብለዋል። በኦፒዲዮ ውስጥ የተፈጠረው ሽኩቻ በአብይ አህመድና በአማራ ክልል ብልጽግና ፓርቲ የተዘጋጀና የኦሮሞን ህዝብ ለማደናገር የተፈበረከ ድራማ ነው ብሎታል።
የኦሮሞ ህዝብ ዋናው ትኩረት ትናንትም ሆነ ዛሬ ለገዢዎች የጥፋት መሳሪያ በመሆን የኦሮሞ ህዝብን የገደለና ያስገደለ፣ ያሸበረ፣ የረሸነና ያስረሸነ፣ በነፃነት ትግሉ ላይ እንቅፋት ከመሆን አልፎ ደሙን አፍስሶና አጥንቱን ከስክሶ ያመጣውን ለውጥ ጠልፎ ለአሮጌ ስርዓት ናፋቂ ቀኝ አክራሪ ተስፋፊ ቡድኖች ያስረከበ ደመኛ ጠላት ኦፒዲኦ መሆን አለበት ብሏል ያያ በሽር። የኦሮሞ ልጆችን ደም ያፈሰሱ፣ በኦሮሞዎች ላይ የተሳለቁ፣ ያሸበሩና በውሸት የወነጀሉ አካላት የጥፋታቸውን ዋጋ ያገኛሉ ያለው ደግሞ የቀድሞው የኦሮሚያ ክልል ከፍተኛ ባለስልጣን የነበረው ዶክተር ሚልኬሳ ሚደጋ ነው። በመጨረሻም በሱዳን የተነሳው ተቃውሞ ተባብሶ መቀጠሉ ተነገረ። በሱዳን የተጀመረው መንግስት ላይ ያነጣጠረ የተቃውሞ ሰልፍ ተባብሶ መቀጠሉ ተነግሯል። የተቃውሞ ሰልፈኞቹ የሀገሪቱን የመሪነት ስልጣን የተቆጣጠረው የጦር ኃይሉ ከስልጣን ወርዶ መንግስት በሲቪሎች እንዲመራ ጠይቋል። የሱዳን ዜጎች በአደባባይ ተቃውሟቸውን ማሰማት ከጀመሩ ሳምንታት የተቆጠሩ ሲሆን የሱዳን የጸጥታ ኃይሎች ከአጎራባች የሱዳን ከተሞች ተጨማሪ ሰልፈኞች ወደ ካርቱም እንዳይገቡ በመከልከል ላይ ይገኛሉ። በትላንትናው ዕለት የተደረገውን ብርቱ የተቃውሞ ሰልፍ ተከትሎ የሱዳን የጸጥታ ኃይሎች በወሰዱት እርምጃ ቢያንስ አራት ሰዎች መገደላቸውን የሮይተርስ ዘገባ ያመለክታል። ይህንን ተከትሎ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሱዳንን ሕዝብ ጥያቄ የነጻነት፣ የሰላምና የፍትህ ስለሆነ ከሱዳን ሕዝብ ጎን እንደሚቆሙ ገልጸዋል። ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚህ አበቃ። መልካም ቆይታ።